በረከት ምንድን ነው? በረከት ብልጥግና ነው ወይ? በጌታ ከሆንክበት ቀን ጀምሮ የተባረክ ነህ። በክርስቶስ ሆነን በክርስቶስ ኢየሱስ ያመንን ቀን ጸድቀን፣ እኔ እኮ አልተባረኩም ማለት አይቻልም። መባረክ ማለት protection ነው። መባረክ ማለት favor ነው። መባረክ ማለት እንድትበለጥጉ የሚያደርግን ኃይል መቀበል ነው። የተባረከው ወይም የተባረክነው እኛ እንጂ ከቤትህ ንብረትና ካለህ ንብረት ከውጭ አይጀምርም። ያንተ በረከት ስለተባረክ በሰላም ትኖራለህ። ስለተባረክ ደስተኛ ነህ። ስለተባረክ ነገር ሁሉ ይቀናልሃል። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት፣ አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ዛሬ ደግሞ የመረጥንላችሁ ማዕድ በረከትና ብልጥግና። ከበረከት ልጀምር። ሳምንት ብልጥግናን በደንብ አወራለሁ። ሳምንት more የብልጥግና፣ ብልጥግና የሚለውን በክርስቶስ ኢየሱስ የተቀበልነውን ብልጥግና፣ በክርስቶስ ኢየሱስ ያገኘነውን ብልጥግና፣ በክርስቶስ ናችሁ ሆናችኋል የተባልነውን ብልጥግና ሳምንት በጣም detail አወራለሁ። በረከት ምንድን ነው? በረከት ብልጥግና ነው ወይ? በረከትና ብልጥግና። በረከት በሌለበት የሚመጣ ብልጥግና የአሕዛብ ብልጥግና ይባላል። በእግዚአብሔር በረከት የሚመጣው ብልጥግና ግን ጤናማው፣ ትክክለኛው፣ በእግዚአብሔር ኃይል የምንበለጥገው ብልጥግና ነው። ያንን ደግሞ ማንም አይወስድብህም። ማንም ሊነቀንቅህ፣ ማንም ሰጥተህ ሰጥተህ አያልቅም። እስቲ አንድ ሰው አሜን። የሆነ ሰጥተሃቸው ሰጥተሃቸው ወስደውብህ ወስደውብህ አያልቅም። በእግዚአብሔር በረከት የበለጠገ ባለጠጋ። ለምን ብልጥግና የሆነ የትም ፍጪው ዱቄቱን አምጪው አይደለም። እኛ እንደሱ አናምንም። በ godly wisdom፣ በእግዚአብሔር ጥበብ ነው ወይ ውጤቱን ያመጣው? ከውጤት አይጀምርም፣ ከነገሮች አይጀምርም። ስለዚህ በረከት የሚለውን መጀመሪያ ትንሽ እናይ። በረከት ምንድን ነው? በረከት blessing የሚለው የግሪኩ ቃል ዩሎጊያ የሚል ቃል ይጠቀማል። Specially አዲስ ኪዳናዊ ትምህርት ስለማስተምር በአዲስ ኪዳን የተጻፈው ወይም አዲስ ኪዳን የተጻፈው በግሪክ ስለሆነ የግሪኩ ቃል በረከት፣ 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 በረከት የሚለውን ቦታ ዩሎጊያ በሚል ቃል ይተካዋል። ዩሎጊያ የሚለው ቃል favor and protection ይላል። ሞገስና ጥበቃ ይለዋል። God's favor፣ የእግዚአብሔር ሞገስ፣ and protection፣ የእግዚአብሔር ጥበቃ። አንደኛዋ ቃል ግን በጣም ወደድኳት። አንደኛዋ ትርጉም empowered to be prosper የሚል፣ ይህን ትርጉም ወድጄዋለሁ። ባለጠጋ እንድትሆን የሚያደርግህ ኃይል ልበለው። እስቲ አንድ ሰው አሜን። ባለጠጋ የሚያደርገን አቅም፣ empowered to be ወይም to prosper፣ ባለጠጋ ወይ ብልጥግና ውስጥ የምትገባበት empower የሚያደርግህ ኃይልን የሚሰጥህ የሚያስታጥቅህ አቅም የሚለውን ወደድኩት። Empowered to prosper፣ ባለጠጋ እንድትሆን የሚያደርግህ አቅም። ከባለጠግነት አይጀምርም በረከት። ባለጠጋ ስለሆንክ ተባረክ አይባልም። የተባረከ ሰው ግን ይበለጥጋል። ብልጥግናና በረከትን ዛሬ በደንብ አድርጌ ለይቼላችሁ በረከት ምን ማለት እንደሆነ ገብቶን ተረድተን በክርስቶስ ደግሞ በመሆናችን፣ አማኞች በመሆናችን፣ ጻድቅ በመሆናችን ደግሞ የተባረክነውን በረከት እሱን አይተን ከዛ በኋላ empowered to be ወይም to prosper፣ ለመበልጠግ የሚሆን ኃይልን እንዳገኘን ከገባን አለመበልጠግ እንደማንችል ይገባናል። ዘፍጥረት ላይ ካያችሁ እግዚአብሔር አዳምና ሔዋንን ከፈጠረ በኋላ እንዲህም ብሎ ባረካቸው። እንዲህም ብሎ አለ እንጂ እንዲህም ሰጥቶ አይልም። በረከት የሚሰጥ የሆነ material ና ነገሮች ሳይሆን ከእግዚአብሔር ውስጥ የሚወጣ አንተ ላይ የሚቀመጥ ኃይል ነው።
እንዲህም ብሎ ምን አደረጋቸው? ባረካቸው። ብዙ ተባዙ ውስጥ በረከት ነው። ምድርን ሙሏት በረከት ነው። ባረካቸው። እንዲህም ብሎ እነሱ ላይ ያስቀመጠው ቃሉን፣ ኃይሉን እነሱ ላይ ያስቀመጠው ያንን በረከት አሜን ብለውና አዳም ከወጡበት ቀን ጀምሮ በነገር ሁሉ አለመከናወን አይችሉም። እስቲ አሜን። ለምን? የእግዚአብሔር በረከት እነሱ ጋር ደርሷል። ተባርከዋል። የተባረከው ወይም የተባረክነው እኛ እንጂ ከቤትህ ንብረትና ካለህ ንብረት ከውጭ አይጀምርም። ያንተ በረከት የሆነ መኪናዎች ሲበዙ፣ የሆነ ነገር ሲበዛ፣ የሆነ ነገር ሲመጣ፣ ቤቶች ምናምን ጥሩ ነው፣ እግዚአብሔር ይባረክ፣ አምናለሁ። በብዙ ቤቶች አምናለሁ። ብዙ ቤቶች ሲኖሩ፣ ብዙ ንብረት ሲኖር፣ ምድርን ስትሞላ እሱ ተባረካለ። እሱ ምናልባት ያንተ ከሆነ የበረከቱ ውጤት ነው። አዎ ፍሬው ነው። ከዛ ከፍሬው በፊት ግን ዛፉን እንመነው፣ ወይም በዛፉ ውስጥ ያለውን ፍሬን የሚያመጣውን ኃይል እንመነው። ምን ይባላል እሱ? በረከት። እስቲ በረከት በሉልኝ እስቲ። አሁን ካሁን በኋላ መባረካችሁንና ይሄን በረከት መቀበላችሁን እርግጠኛ ከሆናችሁበት ቀን ጀምሮ እኔ እኮ የተባረኩ ነኝ ድሃ መሆን አልችልም ማለት ስትጀምር፣ እኔ በነገር ሁሉ ልከናወን ተባርኬያለሁ ስትል ወደ manifest ፍሬው ይመጣል። ፍሬውን ማየት ትጀምራለህ። ፍሬው ብልጥግና ነው። እስቲ አሜን። ስለዚህ ወደ ብልጥግና ከመምጣታችን በፊት የምንበለጥግበት አቅም በረከት ይባላል። ካያችሁ አሁንም ብሉይ ኪዳን ላይ አንዴ ልመለስ። ዘፍጥረት 27 ላይ ኤሳውና ያዕቆብን ታያላችሁ። ኤሳው ያው ታላቅ ነው፣ መጀመሪያ የተወለደ ነው። በእስራኤል ደግሞ ወይም በዚህ በአይሁድ ስርዓት የመጀመሪያ ወይም በኩር ወራሽ ነው፣ ወይም የአባቱን በረከት ተቀባይ ነው። ስለዚህ ኤሳው ሊቀበል የሚችልበት ሰዓት ላይ አባትየው ምንም ስለማያውቅ፣ እንደውም እናትየው ታውቃለች፣ ታናሹ ምን sorry ታላቁ ለታናሹ ይገዛል የሚል ገና ሳትወልዳቸው ሁለት ውስጥሽ ሁለት ወገኖች ይገፋፋሉ። ሁለት ልጆች አላላትም። ራሱ የተለያዩ ወገኖች ናቸው፣ የተለያዩ እንትን ናቸው የሆነ እና ይገፋፋሉ፣ ይገፋፋሉ፣ እየተገፋፉ ነው። ለምን ነው የሚጋፉት መሰላችሁ? በረከት ገብቷቸው ሆድ ውስጥ መጀመሪያ ከወጣ እንደሚባረክ ስለገባው እና ኤሳው ሊወጣ ሲል ተው ይለዋል፣ እግሩን ይይዘዋል። ከዛ ይገባ ይኸው ዝም ብሎ መገፋፋት መገለባበጥ አይደለም ወሬው፣ key አለው፣ የሆነ ትርጉም አለው። ይገፋፋሉ ግን አለና ከፊት ለፊት ያለው ኤሳው እንደሆነ ሲገባው እግዚአብሔር ታላቁ ለታናሹ ይገዛል አላት። እሷ ይሄን ትጠብቀው ነበር። ሰምታለቻ፣ info አላት፣ information አላት። እሷ ይሄን ትጠብቃለች። ያ ይስሐቅ ግን አባቱ ምንም አያውቅም። ልክ ባረጀ ሰዓት እንግዲህ አሁን ልባርክህ፣ እኔ ላይ የተቀመጠው አብርሃም ላይ የተቀመጠው በረከት በይስሐቅ ላይ፣ ይስሐቅ ላይ የተቀመጠው በረከት ደግሞ ለልጆቹ ስለሚሆን እኔ ላይ የተቀመጠው እግዚአብሔር ልጅ ልጆችን እባርካለሁ ያለው ለአብርሃም የተናገረው ያ በረከት እኔ ጋም ስላለ እኔም ስለተባረኩ አሁን ያን በረከት አንተ ላይ ላስቀምጠው ነው። ያንን ኃይል አንተ ላይ ላስቀምጠው ነው። በነገር ሁሉ መከናወን የምትችልበትን covenant፣ ኪዳን፣ ኃይል፣ አቅም አንተ ላይ ላስቀምጠው ነው። ስለዚህ ሂድና እንደ አዳኝ ስለሆነ ኤሳው ሂድና አድንና አምጣና እንደሚጣፍጠኝ አድርገህ አብላኝና ከዛ ልባርክህና እንግዲህ እኔ እያረጀው ስለሆንኩ ልሄድ ስለሆነ ኃይሉን ተቀበል አለው። ከዛ ኤሳው ተባርኮ ሄደ ወደ እንትን። ከዛ እናትየው እንዴ ይሄ ነገር ግን እንዴት ነው አለች። ጌታ ብሏል መጀመሪያ ታናሹ ለታላቁ ይገዛል ተብሏል። ኤሳው ነው ቀድሞ የወጣው። አሁን ኤሳውን እኮ አንዴ ይስሐቅ አባቱ ልጁ ላይ የመጀመሪያ ልጁ ላይ ይሄን በረከት ካስቀመጠ፣ ከተናገረበትና ኃይሉን እርሱ ላይ ካስቀመጠ በኋላ እኮ ጉድ ሊፈላ ነው፣ ችግር ሊሆን ነው። እና ግራ ገባት። እንዴት ነው ይሄ ነገር አለችና በል ይስሐቅ አለችው፣ ሂድና ከጓሮ ካሉ ካጠራቀምካቸው በጎች እሱ እዚህ አብዢ ነው፣ ያኛው አዳኝ ነው። እና ያ ሊያድን ሲሄድ ይሄኛው አመጣና ያው አታሎ ይባላል ብዙ ጊዜ ታውቃላችሁ። ምግቡን አቀረበ። ከዛ አባትየው በላና wow እንዴት ይጣፍጣል እና እንግዲህ ልባርክ ብሎ ያው ቆዳ አድርጎ ጸጉራም ስለሆነ ያኛው ምናምን ብቻ የሆነ አታሎ ይባላል አልና ኃይሉን እሱ ላይ ያስቀመጠበት። ታሪኩን ብቻ እንድታውቁት ነው የፈለኩት። እሱ ላይ ባረከው ይስሐቅን። ኤሳው ሄዷል ሊያድን እና በቃ ተናገረበት ያንን ኃይል ቅድም እንዳልኳችሁ እግዚአብሔርም እና አዳም ላይ እንዳስቀመጠው ያንን ኃይል ለአብርሃምም ካያችሁ እንዲህም ብሎ ባረከው ባረከው እንዲህም ብሎ እስቲ ብሎ በሉኝ አንዴ። አዎ፣ ስለዚህ ኃይሉን ነው ያስቀመጠበት እግዚአብሔር አብርሃም ላይ፣ አብርሃምም ይስሐቅ ላይ እንደዚሁ ኃይሉን ይስሐቅ መጣና ልጁ ያዕቆብ ላይ ያንን ኃይል አስቀመጠበት፣ ባረከው ልጁን።
ከዛ ኤሳው እንደለመደው አንድ ገሎ ይዞ መጣ። ጠብሶ ሲገባ ምንድን ነው ቅድም እኮ በላው አለው። አንተ ማን አለው? ኤሳው ነኝ። እንዴ ቅድም ማን ነው ታዲያ ኃይሉን የወሰደው አለው። ማን ነው የወሰደው ታዲያ ኃይሉን አለ። ምንድን ነው አባቴ ምንድን ነው አለው። ኃይሉን እንትን አድርጌያለሁ እኔ ሰጥቻለሁ። አንድ ነገር ልንገራችሁ፣ የበረከት ጉዳይ የጌታ የባርክ ጉዳይ ቢሆን ኖሮ ምን ይከብደዋል? አባቱ ለኤሳው መስጠት ምን ይከብደዋል? ወይ አንተን ያወሰደ እንዲ ያ ክፉ ቆይ ዝም በለው ምናምን ብሎ እና ደግሞ አንተን ልባርክ ብሎ ተባረክ ምናምን አይደለም። የአፍ ቋንቋ እንዳልሆነ ገባው። ይስሐቅ ያውቃል። ኃይሉን ነው ያስቀመጠበት። ስለዚህ አሁን ኤሳው እና ሲለው በቃ ጨረስኩ አለው። እንዴ እኔንም ባርከኝ የለኝም አለው። የቃላት ብቻ ሳይሆን በዛ ቃል ውስጥ የሚቀመጥ ኃይል ነው። ስለዚህ ያዕቆብ ይዞት ወጥቷል። ያንን ኃይል ይዞ ወጥቷል። አላወቀም። እሱም ደግሞ እኮ በኋላ የሚገርመው ደግሞ የእሱ ደግሞ ሄዶ እንኳን ያንን ኃይል ተቀብሎ ይሄ አለቀሰ። ኤሳው መጀመሪያ አለቀሰ። በእንባ ቢፈልጋትም አላገኛትም እኮ ይላል። እንዴ ለእኔ አንድም እንኳን የለም ሲል ጸንተህ ብትቃወመው አለው። ብትቃወመው ይህንን ነገር ይህንን የበታችነትን ይህን እጥረት ውስጥ የምትገባበትን ይህን ብትቃወመው restless ብትሆን በእንግሊዝኛው ረፍት አልባ ብትሆን ቀንበሩን ከጫንቃ ላይ ትሰብረዋለህ። በቃ ይሄ ነው አለው እንጂ ሌላ በረከት የለም አለው። ይሄ ነው አንዱ በረከት restless በመሆን። ይሄኛው ግን restless ባይሆንም ያ የተነገረበት የበረከት አቅም እሱ ምን ያደርገዋል? ባለጠጋ የሆነ ነገር ሲነካ ይበዛል። እስቲ አሜን። ይኸውልህ በረከት የተቀበለ ሰው የጀመረው ሁሉ ይቀናለታል። መባረክህ እውቀት ከሰጠ፣ ለመባረክህ እውቅና ከሰጠ ያ በረከት አንተን ያበለጥግሃል። እና ያዕቆብ ወስዷል እኮ፣ ይዞት ሄዷል እኮ፣ በዛ እኮ፣ ምን ሆኖ መጣ እኮ፣ ለፍቶም መጣ፣ ምንም ብሎ መጣ። መጨረሻ ላይም ካልባረከኝ አለቅም ብሎ እግር ይይዛል። እግዚአብሔርን ካያችሁ ለምን የበረከት እውቀት እሱ ጋር ገብቶታል። የሆነ እግዚአብሔር የሌለበት ነገር እሱ ይኸውላችሁ ያዕቆብ ካልባረከኝ አለቅም ያለበትን ነገር ብነግራችሁ የሁለት ክፍል ሰራዊት ይኸው በከብት እንኳን የሁለት ክፍል ሰራዊት ነው። በልጆች 12 ይህ ሁሉ ኖሮ ግን እግዚአብሔር ካልባረከኝ ነገሮች ሁሉ ቢበዙልኝም ወይም ባጭሩ ብልጥግና ቢኖረኝም ካልተባረኩ እፈራዋለሁ፣ እሰጋዋለሁ። መበልጠጌን ብቻ አይደለም እኔ የማረጋግጠው። የመበልጠጌ ምክንያት ወይም ምንጩ ግን ማን መሆን አለበት? በረከቱ ከእግዚአብሔር የማገኘው በረከት መሆን አለበት። ካልተባረኩ የምበለጥገው ብልጥግና፣ የምበዛው መብዛት፣ የምሰፋው መስፋት አላምነውም። ስር የሌለው ነገር ሊሆንብኝ ይችላል። ከተባረኩ ግን ያለኝን ሁሉ ቢወስዱብኝም እኔ ምንጩ ላይ ስለሆንኩ፣ እስቲ አንድ ሰው አሜን። ምንጩን ስለተቀበልኩኝ ምንጩ ላይ ስለሆንኩ ማንም ያለኝን ቢወስድ ደግሜ እበዛለሁ። ሁሉንም ያለኝን ነገር ብትወስዱት መልሼ ምን አደርጋለሁ? እሰፋለሁ። Because I am blessed የሚል እውቀት ይኖራል። ስለዚህ ያዕቆብ ይሄ ነገር ነው የገባው እና ካልባረከኝ አልለቅህም ብሎ እግር ይዟል። ኧረ ጌታ ሆይ ብሎ ካልባረከኝ አልለቅህም። ለእኛ ግን ልንገራችሁ፣ ካልባረከኝ አልለቅህም ብለኸው ሳይሆን እሱ ራሱ ካልባረኩህ አልለቅህም ብሎ ይዞሃል። የተባረክን የእግዚአብሔር ልጆች ነን። ለዚህ ነው ኤፌሶን 1:3 ላይ እሷን ልናገር፣ ጌታ ይባረክ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የባረከን ይባረክ። የባረከን እኛ በክርስቶስም ይላል፣ በክርስቶስ እኛ በክርስቶስ በመሆን ልናፈራ የማንችልበት የነበረው አቅም ወይም ልንበለጥግበት በነገር ሁሉ መከናወን እንዳይሆንልን የሚያደርገው አቅም እርግማን የሚባለውን ክርስቶስ ኢየሱስ በገላትያ ምዕራፍ 3 ቁጥር 13 እና 14 ላይ እንደተጻፈው በእንጨት የሚሰቀል እርሱ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ በሉልኝ አንዴ፣ ድገሙልኝ አንዴ፣ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። እስቲ አንድ ሰው አሜን። ዋጀን ማለት ነፃ አወጣን፣ ከፍሎ ነፃ ከእርግማን ምን አደረገን? ዋጅቶናል፣ ተዋጅተናል። እርግማን የለብንም። ግማሽ ትምህርት ነው ይሄ። እርግማን የለብኝም የሚለው ግማሽ ትምህርት ነው። ጥሩ ነው፣ ግን ግማሽ ትምህርት ነው። እኔ እርግማን የለብኝም። ለምን? ክርስቶስ ስለ እኔ እርግማን ሆኗል። ጥሩ ነው፣ ትክክልና ግማሽ ትምህርት። ክርስቶስ ስለ እኔ እርግማን ሆኗል በመስቀል ላይ። በመስቀል የሚሰቀል የተረገመ ነው። ከብሉይ ኪዳን ተነስቶ እኮ ነው። በብሉይ ኪዳን ያን ወቅት ላይ ኃጢአት የሚሰራ የመጨረሻውን ውሳኔ ሲደመደምበት የሚሰቀለው ስቅላት እርግማን የሚባል ስላለ ያን እርግማን ይሄ በእንጨት የሚሰቀል የተፈረደበት ሰውዬ የሚሰቀለው እርጉም ስለሆነ ያ የተረገመው ሰው እንኳን ተብሏል በብሉይ ኪዳን ዘመን ያ የተረገመው ሰው በምድር ላይ ሬሳው እንዳያድር እርጉም ስለሆነ ሬሳው አይደር በዛው ቀን ቅበሩት ሁሉ ተብሎ ተጽፏል። ክርስቶስ ኢየሱስ ስለኛ ምን ሆነ? እርግማን ሆኖ ከምን ከሕግ እርግማን ዋጀን፣ ዋጅቶናል። እስቲ አንድ ሰው አሜን። እስቲ ከእርግማን ተዋጅቻለሁ በሉ አንዴ። እርግጠኛ ናቸው? ከእርግማን ተዋጅታችኋል? ከእርግማን ዋጀንና 14 ነው አሁን የሚገለግለን። 13 ነው ዋጀን የሚለው፣ ሙሉ የሚያደርገው 14 ነው። 14 ገላትያ 3 13 እና 14 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ቁጥር 13። ቁጥር 14 ላይ ሲደርስ የመንፈስን ተስፋ በእምነት እንድንቀበል፣ እስቲ አንድ ሰው አሜን ይበል እስቲ። በእምነት የተቀበልነው ወይም የምንቀበለው ነገር እንዳለ እያስረዳ ነው። እዚህ ጋር ምን አለ? በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። አሁንም በማ በኩል? በኢየሱስ ክርስቶስ። በክርስቶስ በኩል የእግዚአብሔርን በረከት፣ ለአብርሃም የተነገረውን ያን በረከት፣ ሲወራ የነበረውን ያን በረከት በክርስቶስ በኩል ላከው ወይም አደረገው፣ የአብርሃም በረከት ይደርስላቸው ዘንድ። ስለዚህ ከእርግማን ነፃ ነኝ ብቻ ሳይሆን ተባርክ ያለው የእግዚአብሔር በረከት ወይም የአብርሃም በረከት እኔ ጋር ደርሷል ካላልን ሙሉ አይሆንም። እኔ ከእርግማን ነፃ ነኝ ብቻ ሳይሆን እኔ የተባረኩ ነኝ ስትል ነው ሙሉ የሚያደርገው። እርግማን እኔ ላይ አይሰራም ብቻ ሳይሆን አይደል እንዴ? እኔ በክርስቶስ ኢየሱስ ምን ያልኩ ነኝ? የተባረኩ ነኝ። ለዚህ ነው ኤፌሶን 1:3 ቅድም በሰማያዊ ስፍራ በክርስቶስም በመንፈሳዊ በረከት ሁሉ ምን ያለን? የባረከን። ድገሙልኝ። የባረከን። የሚባርከን አይደለም፣ ተስፋ አይደለም። ገና አንድ ቀንማ ዘንበል ይላል አይደለም። ገና ጌታማ አንድ ቀን ይባርክሻል የኔ እህት የኔ ወንድም ማለት አይደለም። ተባረከን። በጌታ ነው ወይ? በጌታ ከሆንክበት ቀን ጀምሮ የተባረክነ። እስቲ አሜን። እስቲ ተባርክ ያለው ይበላል ሰው። በምሳሌ 10:22 ላይ በጣም የምንወደው ቃል አለ። ምሳሌ 10:22 ምን ይላል? የእግዚአብሔር በረከት ባለጠጋ ታደርጋለች። አሜን። የእግዚአብሔር ምን በረከት ምን ታደርጋለች? ባለጠጋ ታደርጋለች። ሐዘንም ከእርሷ ጋር አይጨምርም። ሐዘንም ከእርሷ ጋር ምን አይልም? አይጨምርም። በአዲሱ መደበኛ ትርጉም የእግዚአብሔር በረከት ብልጽግናን ታመጣለች። እስቲ አሜን። ምን ናት የምታመጣው? በረከቷ ምን ታመጣለች? አዎ፣ በረከትና ብልጽግና ይለያያል አይለያየም? የእግዚአብሔር በረከት ባይኖር የእግዚአብሔር ብልጽግና ልታገኘው አትችልም። የዓለምን ብልጽግና ልታገኝ ትችላለህ። የዓለም ብልጽግና አሕዛብ ለምልሞ አየሁት ስመለስ ግን ከቦታ ማጣሁት የሚያስብለው ብልጽግና ልታይ ትችላለህ። አንዳንዴ ምሳሌ ላይ አለ፣ መዝሙረ ዳዊት ላይም አለ። አሕዛብን ሲሄድ አለ ለምልሞ አየሁት፣ ከዛ ቀንቶ ቀንቶ ወይ ጉድ እነዚህ ሰዎች ግን ይባል እንትን ይበለጥጋሉ ብሎ ማለት ነው። የእነዚህ ሰዎች ብልጥግና ይገርማል። አሕዛብን እኮ ነው የማያምነውን አይቶት ለምልሞ ሚሊዮነር ሆኖ ካስፈለገም ቢሊዮነር ሆኖ ነገር ሁሉ ቀንቶለት የሚመስል አየሁት አለ። አይቶት አለፈ። ደርሶ ሲመለስ ስመለስ ግን አለ ቦታውም የለውም፣ እንኳን መለምለም ከቦታው አጣሁት። የአሕዛብ ብልጥግና ስር የሌለው ብልጥግና ማለት ነው። መሰረት የሌለው ብልጥግና ማለት ነው። ደስታ የሌለው ብልጥግና ማለት ነው። ሐዘን ያለው ብልጥግና ማለት ነው። ለቅሶ ያለው ብልጥግና ማለት ነው። እንቅልፍ የሌለው ብልጥግና ማለት ነው። የአሕዛብ ብልጥግና ለምን በምን አምጥቶት ነው? ይሄኔ በማታለል፣ በማጭበርበር፣ ሰውን አሰቃይቶ፣ ሰውን አስገድሎ፣ ሰውን አስጠፍቶ፣ አታሎ፣ በሙስና እጁ የጸዳ አይደለም። ስራው የጸዳ አይደለም። ለዚህ እኮ ነው ወንዶች አለና የተቀደሱ እጆቻቸውን አለ ሙስና የማይሰጡትን አንስተው እንዲጸልዩ እንዲያመሰግኑ ፈልጋለሁ አለ። በአዲስ ኪዳን በሌብነት በሙስና ሳይሆን፣ አታሎ አጭበርብሮ እንቅልፍ የሚያሳጣ ብልጥግና ሳይሆን፣ በነገር ሁሉ መከናወን የምትችልበትን አቅም በረከትን ተቀብለናል። የእግዚአብሔር በረከት ባለጠጋ ታደርጋለች። እስቲ አንድ ሰው አሜን። የእግዚአብሔር በረከት እስቲ በሏት እስቲ ዛሬ ባለጠጋ ታደርጋለች፣ ሐዘንም ከእርሷ ጋር አይጨምርም። አንዳንድ ሰዎች ሐዘን ያለው ብልጥግና ወይም ሐዘን ያለው ክንውን መትረፍረፍ ይሆንላቸው፣ በቃ ነገር ሁሉ ሞልቶላቸዋል፣ ግን መብላት አይችሉም። መብላት አይችሉም። ሁሉ ምግብ አለ። ሰው ሲበላ ምራቅ ይውጣሉ፣ እነሱ አይበሉም። እንደው ባልበላው እንኳን እባክሽ እስቲ በፊት ለፊት ያሳልፍ ይላል። ይሄ ሐዘን ያለው ብልጥግና ማለት ነው። እኛ ጥርግ አድርገን እንበላለን። Enjoy አድርገን ነው የምንኖረው። እስቲ አሜን። ቀሎን ነው የምንኖረው። የአሕዛብ ብልጥግና አይደለማ፣ የእግዚአብሔር ብልጥግና ነው። የአሕዛብ የሆነ መከናወን አይደለማ፣ እኛ በእግዚአብሔር በረከት ያገኘነው ብልጥግና ነው። ስለዚህ የእግዚአብሔር በረከት ባለጠጋ ታደርጋለች። ስለዚህ ይህም በረከት ተቀብለነዋል ወይ? ይህም በረከት አግኝተነዋል ወይ? በክርስቶስ ኢየሱስ ያመንን አማኞች ሁሉ እንዴት ነው ያገኘነው? ቅድም እዛ ምሳሌ 10 ብያችኋለሁ። እንደውም ቁጥር 6 ላይ ሄዳችሁ ብታዩት በረከት በጻድቅ ራስ ላይ ነው። በረከት ያለው ማ ላይ ነው? ጻድቅ ላይ ነው። ጻድቅ ላይ ነው በረከት ያለው። ውጪ በዓለም ያሉት በረከት አላቸው? የላቸውም። ለምን? እነሱ ምንድን ናቸው? ኃጢአተኞች። ገና ወንጌል ተሰብከው በክርስቶስ ኢየሱስ ሲያምኑ ነው ጽድቅን የሚቀበሉት። ስለዚህ እነሱ ኃጢአተኞች ነው። በኃጢአተኛ ላይ በረከት የለም። ኃጢአተኛው በረከትን የለውም። ብልጥግና ሊኖረው ይችላል። በረከት ግን የሌለው ብልጥግና ነው። ምንጭ የሌለው ብልጥግና ነው። ስር የሌለው ብልጥግና ነው። አሁን አይተው አሁን የሚጠፋ ብልጥግና ነው። የአሕዛብ ብልጥግና። የት ሄዱ? የት ደረሱ? አለፉኝ፣ አመለጡኝ፣ እኔ ወደ ኋላ ቀረው የምትልበት ያልሆነ፣ ልጄ ወይ በኃጢአተኞች አትቅና፣ ፈጥነው ይደርቃሉ የተባለበት ብልጥግና በኃጢአተኞች no no no። እንደውም ከፈለጉ እነሱ ይቅኑ ባንተ። እስቲ አሜን። የኛ ብልጥግና በረከት የሚባል አለው። በረከቱ ስላለ አለመበልጠግ አልችልም። ያለኝን ብልጥግና፣ ያለኝን የሞላኝን፣ ያለኝን የተገለጠውን ፍሬ ሁሉም ቢለቅሙት ከዛፉ ላይ ደግሜ ምን አደርጋለሁ? እስቲ አንድ ሰው አሜን። ለምን መሰረት አለው። የኔ ወንድሞች እህቶች፣ የምነግራችሁ ይሄን ነው። እናንተ የተባረካችሁ ናችሁ። መባረክ የሚባለው ለብዙ ነገር የሚመነዘር ድፍድፍ ነው። ለጤንነት ድፍድፍ ነው። እስቲ አሜን። በሰላም ለመኖር ስለተባረክ በሰላም ትኖራለህ። ስለተባረክ ደስተኛ ነህ። ስለተባረክ ነገር ሁሉ ይቀናልሃል። በጤና ትከናወናለህ። በሰላም ትከናወናለህ። በገንዘብ ትከናወናለህ። ምን ስለሆንክ? ስለተባረክ። በረከት የሚባለውን ኃይል ነው አንተ ላይ አምጥቶ ያስቀምጠው። ያም በረከት ከተቀበልክበት ቀን ጀምሮ እጅህን ትጭናለህ፣ ሰዎች ይፈወሳሉ። ያም በረከት ከተቀበልክበት ቀን ጀምሮ የምትሰራው የምትጀምረው በአንተ እጅ የተጀመረ፣ በአንተ አፍ የተጀመረ፣ በአንተ ስራ የተጀመረ፣ በአንተ የጀመረውን ስራ እግዚአብሔር ራሱ ስለሚሆንበት፣ እስቲ አሜን። አለመበልጠግ አለመስፋት አይችልም። እስቲ አይችልም በሉ እስቲ። አዎ በቃ ሙልቅቅ ብለህ እኔ እኮ የተባረኩ ነኝ፣ ውሰደው፣ ይሄን ፈልገህ ነው አለ። አዎ ጃኬትን መውሰድ የሚፈልገውን ሰው መደረቢያም ጨምረህ ስጠው አለ። አንዱን ለመውሰድ የሚፈልግ ነው፣ ይሄን ፈለግከው? አዎ የኔ ነው፣ ይሄ ኮት የኔ ነው ሲል የኔ ነው ብለህ ብዙ አትጣጣር። አይ ወንድሜ የኔ ያንተ አይደለም፣ ይሄ የኔ ነው አይደለም የኔ ነው ምናምን ካለ ነው ቆይ አንድም አለ ልጨምርልህ ብለህ አሜን። አዎ አንድም ይሄ እንደውም ከወደድከው ደስ የሚል እንደውም ባንተ ልክ እንደውም አለኝ አንድ የሆነ እባክህ ቆይ እችን ሰጣት ግን ቆይ አንድ ባንተ ልክ ደግሞ አለች ብለህ እስቲ አሜን ጨምረህ ትሰጣለህ። ምንም ለምን አንተ አያልቅብህም። እስቲ አሜን። አያልቅብኝም እኔ ምንጩ ላይ ነኝ ያለሁት ያለ ሰው፣ እኔ የተባረኩ ነኝ ምንም ነገር አልደርቅም የሚል ሰው፣ አልደርቅም አልደርቅም ሕያው ምንጬ አንተ ሃሌሉያ አልደርቅም አልደርቅም ትላለህ። ለምን ምንጩ ላይ ነው የቆምከው። ምንጩ ላይ የሆነ ሰው አይደርቅም። በህይወቱ ሁሉ ምን ይሆናል? ይለመልማል፣ ይከናወናል። ጻድቅ ነና። በጻድቅ ራስ ላይ ምን አለ? ምሳሌ 10:6 እንዳትረሱ። በጻድቅ ራስ ላይ በረከት አለ። በረከት በጻድቅ ራስ ላይ ነው። በረከት ያለው በማን ላይ ነው? በኃጢአተኛው ላይ አለ? የለም። ኃጢአተኛው ተባርኳል? አልተባረከም። በልጥጎ ሊሆን ይችላል። የአሕዛብ ብልጥግና የሚባለው የሆነ ነገር ተከናውኖለት ሊመስል ይችላል፣ ግን የሚደርቅ ነው፣ ስር የሌለው ነው። የኛ ግን የኛ በረከት የሚያደርገው ብልጥግና የሚያመጣው ብልጥግና ግን ስር ያለው የማይደርቅ የሚበዛ የሚሰፋ ነው። ሐዋርያት 3:26 ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ኢየሱስ የመጣው ለምንድን ነው? ሊባርከን። እያንዳንዳችንን ከምን እየመለሰ? ከክፋታችን እየመለሰ፣ ከክፋት የተመለሰ፣ ከኃጢአት የተመለሰ ሁሉ ሊባረክ ነው። ይባርካችሁ ዘንድ ሰደደው። ኢየሱስን የሰደደበት አንደኛውና ዋነኛው ዓላማ ራሱ አድርጎ እዚህ ጋር ሲናገር እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ነው። ልትባረኩ ነው። በክርስቶስ ሆነን፣ በክርስቶስ ኢየሱስ ያመንን ቀን ጸድቀን ጻድቅ ሆነን እኔ በረከት እኔ እኮ አልተባረኩም ማለት አይቻልም። አይቻልም። ተባርከሃል። እስቲ ተባርኬያለሁ ይበል አንድ ሰው። ከእግዚአብሔር ዘንድ ራሱ የሚወርደው ምንድን ነው ስትሉ በረከት ነው። ለዚህ ያዕቆብ 1:18 ላይ ካያችሁ በጎ ስጦታ ፍጹምም በረከት፣ እስቲ አንድ ሰው አሜን። መለወጥም በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል። ያንተ በረከት በሰማይ የሚቀር ብቻ አይደለም። በጣም ብዙ ሰዎች በሰማያዊ ስፍራ ስላለ በመንፈሳዊ በረከት ሁሉ የባረከን ስለሚል በሰማይ ሲል ለሰማይ ያለ ይመስላቸዋል። ለሰማይ አይደለም፣ በሰማይ ባንኩ ነው ሰማይ። ያንተ የበረከት ባንክ ነው ሰማይ። በባንክ ያስቀመጥከውን ገንዘብ ደግሞ በፈለግከው ጊዜ ታወጣዋለህ። ስለዚህ በሰማይ ያለውም በረከታችን በፈለግነው ጊዜ ምን የሚል ነው? የሚወርድ ነው። በጎ ስጦታ ፍጹምም በረከት መለወጥ በእርሱ ዘንድ ከሌለ ከብርሃናት አባት ምን ይላሉ? እስቲ አንድ ሰው አሜን ይበል እስቲ። ይወርዳሉ። ይወርዳል። በረከት ማውረድ ይቻላል። አንድም ቃል ልጨምር። አንደኛ ጴጥሮስ 3:9 ክፉን በክፉ ፈንታ አትመልሱ፣ ስድብንም በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ፣ ባርኩ እንጂ አለና ለምንድን ነው የምንባርከው ሲባል መልሱ እዛ ጋ ነው። በረከትን ልትወርሱ ለዚህ ተጠርታችኋልና። የተጠራ ነው ለምንድን ነው? በረከትን ለመውረስ። ወደ እኔ ኑ ያለን ሊያሳርፈን ብቻ ሳይሆን በረከትንም ልትወርሱ ለዚህ ተጠርታችኋል። ወደ እኔ ኑ ብሎ የጠራን ሊባርከን ነው። ወደ እኔ ኑ ብሎ የጠራን ጻድቅ አድርጎን በጻድቅ ራስ ላይ በረከትን ሊያስቀምጥ ነው። የመጣነው ወደ ክርስቶስ ለመባረክ ነው። የተባረከ ሰው ደግሞ በማንኛውም በሚፈልገው ነገር ሁሉ የሚከናወንበትን ኃይል ተቀብሏል ማለት ነው። ስለዚህ ኃይሉ ነው። በቃ እንዲህም ሰጥቶ ሳይሆን የባረካቸው እንዲህም ብሎ እነሱ ላይ ያስቀመጠው እንዲህም ብሎ ባረካቸው። ያን በረከት አሜን ብለው ከተቀበሉበት ቀን ጀምሮ በነገር ሁሉ መከናወን የሚችሉበት ኃይል እነሱ ጋር አለ። ነገር ሁሉ ለእነሱ ለበጎ ይሰራላቸዋል። ነገር ሁሉ የእነርሱ የሆነው ነገር ሁሉ protected ነው። Blessed ናቸው። They are blessed። የተባረከ ህዝብ ስለሆነ እስራኤልን ሂዱና እስቲ ፈትሹ፣ እስራኤልን እስቲ ሂዱና እዩ። በጣም እኮ የሚገርም አንድ እንኳን ከመካከላቸው እያለ እጥረት ያለው፣ እግሩ ያበጠ፣ የተጨነቀ፣ የተበላሸ፣ ያመመው፣ ግብጾች አዋላጆች አላቸው። እነሱ እኮ ዝም ብለው ነው የሚወልዱት ምናምን ነገር የሚባለው፣ ያለ ጭንቅ የሚወልዱት ምንድን ነው? እነሱ በነገር ሁሉ የሚከናወኑት ለምንድን ነው? በሽታ በምድር ላይ ሲመጣ እነሱ protected የሚሆኑት በግብፅ ያለ የምታውቁትን በሽታ በእናንተ ላይ ታውቀው ይሆናል እኮ አለ። በግብፅ ላይ ያለው በሽታ ወደ እናንተ ግን አይደርስም። እኔ እግዚአብሔር ነኝ፣ እኔ ጠባቂ ነኝ። እኔ ለምን covenant አለ፣ ኪዳን አለ። በዛ ኪዳን አማካኝነት እነሱ ምን ያሉ ናቸው? የተባረኩ። ስለዚህ ንብረታቸው፣ ያላቸው ነገር ሁሉ፣ ጤንነታቸው፣ አካላቸው፣ ያላቸው ነገር ሁሉ protected ነው። የተባረኩ ህዝቦች ስለሆኑ። መባረክ ማለት protection ነው። መባረክ ማለት favor ነው። መባረክ ማለት እንድትበለጥጉ የሚያደርግን ኃይል መቀበል ነው። Praise God። የተባረክን ህዝቦች ነን። እኔ ተባርኬያለሁ። ጻድቅ ከሆናችሁ በረከት እናንተ ላይ አለ። በቃ ጻድቅ ከሆነ በረከት በጻድቅ ራስ እንዳትረሷት ይህችን ቃል። የእግዚአብሔር በረከት ደግሞ ባለጠጋ ታደርጋለች። በረከት ካለ ባለጠግነት አለ። ከተባረክ ባለጠግነት አለ። የእግዚአብሔር በረከት በጻድቅ ራስ ላይ ነው። በክርስቶስ ሳምን ጻድቅ ሆኛለሁ። ጻድቅ ስለሆንኩኝ የእግዚአብሔር በረከት በእኔ ላይ አለ። ስለተባረኩ ደግሞ እበለጥጋለሁ። የተባረኩ ነኝ እኔ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እስቲ በሉልኝ፣ ድገሙልኝ። እናንተ ምን ያላችሁ ህዝቦች ናችሁ? እስቲ ተባርኬያለሁ በሉ እስቲ። እኔ በሉ እስቲ ኃጢአተኛ አይደለሁም፣ ጻድቅ ነኝ። የእግዚአብሔር በረከት በእኔ ራስ ላይ አለ።
በነገር ሁሉ ልከናወን እችላለሁ። የእግዚአብሔር በረከት በእኔ ላይ ነው። የእግዚአብሔር በረከት ባለጠጋ ታደርጋለች። ሐዘን የሌለባት በረከት ናት። ሃሌሉያ! በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል። የተባረካችሁ ሕዝቦች ናችሁ። Good News Media።